በ video call እገናኛለሁ የምትል እናውጣና እንገናኝ። የእውነቴን ነው የምላችሁ። ጃልሰኒ ናዝሬት ላይ የኦሮሞ ልዩ ኃይልን ያሰለጠን የነበረ ነው። ዛሬ የ army ውን ልብስ ለብሶ ሲገባ ፓርላማው ተነግሮታል ጨርሶ የሙት ፓርላማ። እናንተ መላ ኢትዮጵያን ባሬንቱን የኛ ነው ስትሉ፣ እኛ 4 ኪሎ ተወልደን ያደግንበትን 4 ኪሎ የኛ ነው ብንል ምን አስደነግጣችሁ? ምንድን ነው ያስደነግጣችሁ? የእውነት ነው። ደግሞ 4 ኪሎ ቤተ መንግስቱን የሰራው ጀግናው የዋሁ እምዬ ሚኒሊክ ነው። አፄ ምኒልክ ነው የሰራው። ይህንን የኛ ነው ብንል ምን አሳፈራችሁ? ምን አስደነገጣችሁ? አዎ ነው፣ የእኛ ነው። ነገም ከነገ ወዲያም ደግሞ አትኖሩም እስከ መጨረሻ። አማራ በቃኝ ብሏል። 60 ሚሊዮን አማራ በቃኝ፣ የእናንተ ባሪያ አታረጉኝም ብሏል። አሁን አንዳንድ ሰው በገንዘብ በምናምን ልታሽመደምዱ የምትፈልጉት ነገር አለ። እነ ጃልሰኒ አሁን ድራማ ተዘጋጅቶላቸው script ተጽፎ ባህር ዳር ላይ ሊመጡ የታሰቡ ጃልሰኒዎች አሉ፣ የፋኖ ጃልሰኒዎች። እነሱን ይዛችሁ አማራ እንድታንበረከኩ አይሆንም። እነ ደብረ ጽዮንን ይዛችሁ ትግራይን ያንበረከካችሁ መስሏችሁ ይሆናል። አይደለም። የትግራይ ህዝብ አይንበረከክም ለእናንተ። እነ ደብረ ጽዮን ህንፃቸውን ፍለጋ ነው የሚንበረከኩት። የዘረፉትን ገንዘብ በኢትዮጵያ ባንክ ውስጥ ስለነበራቸው፣ ኢትዮጵያ ውስጥ ያፈሰሱት ስላለ፣ ያንን አሁን ኦሮሞ ደግሞ ባለተራ ስለዘረፋቸው ይመለስልኛል ብለው አንዲት ቀበሮ የፍየል ምንትስ አይታ ከኋላ ከኋላ ትከተላለች አሉ። እንደዛ እየተከተሏችሁ ያሉ ካሉ ተሳስተዋል። አሁን ባሪያ የሚሆን የለም። No way። እናንተ የፈለጋችሁትን ብትሉ በምንም አይነት መልኩ ዳውድ ኢብሳን አዲስ አበባ አስቀምጦ ጃልመሮን ጫካ ያስቀመጠ አብይ አህመድ ትቀልዳላችሁ። አምሮባችሁ እንደዚህ ወለላ መስሎ ጃልመሮ ታጋይ ነው እንደ ይመስለው። ታጋይማ እስክንድር ነው። እንዴት አይነት በሸበጥ ጫማ ጫካ ገብቶ 11 ቀን ሲዋጋ የቆየ ስንት ጊዜ ነው ልታጠፉት የሞከራችሁት? አይሳካላችሁም፣ አይሆንላችሁም። የደበቀው ደግሞ ያቀፈው የአማራ ህዝብ ነው። ይሄን ደግሞ ኒውዮርክ ታይምስ አውጥቶታል። በርቱ፣ እልቅስ እጃችሁን ስጡ።
ኦነግ በለው፣ ኦነግ ሸኔ በለው፣ አብይ አህመድ በለው፣ እነዚህ የተለያዩ ስሞች ይሁኑ እንጂ በአማራ ላይ ያላቸው አቋም አንድ ነው። ምንም ያ ጫካ ሆነ ይሄ አዲስ አበባ ሆነ አንድ ነው። ለአማራ ምንም የስም ልዩነት በስተቀር። ስለዚህ አማራ እስከ ዛሬ የተደረገበት ግፍ ብቻ በዓለም ላይ ታይቶ የማይታወቅ፣ ተደርጎ የማይታወቅ፣ ወገኔ ነው ባለው ቡድን በወያኔም በኦነግም በኦፒዲዮም በብልጽግናም የአማራ ጠላቶች ከቁጥር በላይ ናቸው። ተሰባስበው ሲገሉን ነው የኖሩ። ከዚህ በኋላ ግን አማራ ለማንም የሚመለስ አይደለም። አሁን ከ3 ከ4 ዓመት በፊት የተጀመረው መደራጀት አሁን በትጥቅ ትግል ተደግፎ ከጊዜ ወደ ጊዜ አማራው እየገባው እየተደራጀ፣ ቀደም ሲል ከኢትዮጵያዊነት አልወርድም ብሎ ሲታገል መሰደቢያው ነበር። አማራ ኢትዮጵያዊ ነኝ ያለ፣ አሁን ደግሞ አማራ ነኝ ብሎ ሲቆም ደግሞ አይታችኋል። ከዚህ በፊት በተናጠል አማራው ድርጅት በሌለው ጊዜ በየተገኘበት እየተቀጠቀጠ እየተገደለ ነበር። አሁን ግን ተደራጅቶ ከአውሮፕላን በስተቀር የሌለው መሳሪያ የለም። ገና ይቀጥላል። ከዚህ በኋላ የአማራ ሕዝብ የሚያዋጣው የሚኖረውም በክንዱ ነው። ክንዳችንን የምናፈረጥመው ጠላቶቻችንን ለመምታት ነው። ጥቂት ቡድኖች አሉ አማራን እናጠፋለን ብሎ የተነሱ። እነዚህም ቡድኖች ደግሞ አማራ ሳያጠፋ አይተኛም። አማራን የሚያሸንፍ ኃይል ደግሞ አይኖርም። የጊዜ ጉዳይ ነው። እስኪደራጅና እስኪታጠቅ ጊዜ ወስዷል። በዚያ ጊዜ ውስጥ ጠላቶቻችን የቻሉትን ሁሉ አድርገውናል። ያልተደረገብን ግፍ የለም። ያልተሰራብን ግፍ በምድር ላይ ወገን ባል ነው፣ ኢትዮጵያዊ ነው ባል ነው ቡድኖች ያልተፈጸመ አማራ ላይ ሽል አውጥቶ እስከ መስጠት፣ እናት በሕይወት እያለች የ9 ወር እርጉዝ ሆዷን ቀዶ አውጥቶ ሩሃ ሳይወጣ እንች ብሎ መስጠት፣ ወንድ ህፃናትን መድፈር፣ ምን ያልተደረገብናል?
ያቺ ግን አትደገምም ከእንግዲህ ነው። ከእንግዲህ አይደገም። በጠላቶቻችን ላይ ደግሞ ከዚህ በፊት የልምምጥ ፖለቲካና ጦርነት ያበቃል። በጠላቶቻችን ላይ የማያዳግም እርምጃ እየተወሰደ ነው፣ እየተወሰደ ነው፣ ይወሰዳል እስከ ዓለም ፍጻሜ ድረስ። ጠላቶቻችን እናጠፋለን ብለው እስከተነሱ ድረስ እኛ ደግሞ ጠላቶቻችንን እስከ ዓለም ፍጻሜ ድረስ አንለቃቸውም። የትም ቢገባ የትም አዲስ አበባ ተቀመጠ፣ ጫካ ተቀመጠ፣ ምድር ገባ፣ ውቅያኖስ ውስጥ ገባ፣ በሄደበት ሁሉ ገብተን ጠላቶቻችንን አንለቃቸውም። ባጠፏት ልክ፣ በበደሉን በደል ልክ ዋጋቸውን እጥፍ አድርገን እንከፍላለን። ለዚህ አማራው ተነስቷል። በውጭም ያለ በውስጥም ያለ ወደ አንድ እየመጣ ነው። ከዚህ በፊት ከፋፍለውን አንተ እንዲህ ነህ፣ አንተ እንዲህ ነህ፣ አንተ እንዲህ ነህ እያሉ ከፋፍለውን ነበር። አሁን ያ ገብቶት አማራው ወደ አንድ እየተሰባሰበ ነው። ወደ አንድ የተሰባሰበ ለታ፣ ክንዱን በጠላቱ ላይ ያሳረፈ ለታ ማንም አይችለውም። ስለዚህ ለዚህ አማራዎች አንድ መሆን ያስፈልጋል። ጠላቶቻችን እየተጠራሩ ነው፣ እንደ ጅብ እየከበቡን ያለ። ይሄንን ደግሞ የጅብ መንጋ ለመበተን ደግሞ አማራው ወደ አንድ መምጣት አለበት። አሁን በአማራ ክልል በየትኛውም ቦታ ትንቅንቅ እየተደረገ ነው። የወያኔ ሰራዊት በቻለው ያክል መንደሮችን እያቃጠለ ነው። እህሎችን እያቃጠለ ነው። ጎጃም ላይ ሰሞኑን ድሮን እየተጣለ ነው። እስከ ትናንትና ድረስ ደጋዳሞት ላይ ሁለት ጊዜ ነው ድሮን የጣለው። ህዝብን ነው የሚመታው። ይሄ ኒኩለር ቢያገኝ እንኳን የሚምረን ስላልሆነ ባገኘነው መሳሪያ ሁሉ ጠላቶቻችንን መተን ህልውናችንን አስከብረን የጋራ የሆነች ከዚህ በኋላ አማራን የማትገድል፣ አማራን የማታፈናቅል፣ አማራን የማታሰድድ አገር እንመሰርታለን። አላማችንም ይሄ ነው። የአማራ ህዝብ አላማ ህልውናውን አስከብሮ ከሌሎች ህዝቦች ጋራ በሰላም መኖር ነው። ሰላማዊት የሆነች፣ ሰላም የሰፈነባት፣ ህዝቦቿ በነፃነት ቤትም ወጥተው የሚገቡባት ሀገር እንድትሆን ነው ህልማችን እንጂ እንደ ሌሎቹ አማራን ገንጥለን ለመሄድ አንዱን ህዝብ ለማጥፋት አይደለም። የአማራ ህዝብ ትግል የነፃነት፣ የሰላም፣ የእድገት ትግል ነው። ይህንን ደግሞ መላው ብሔር ብሔረሰብ ተረድቶ ሊቀላቀል ይገባል። በያለበት የብልጽግናን መንግስት መቃወም አለበት። ከአማራ ብቻ ትግሉ መጠበቅ የለበትም። በአማራ ትግል ብቻ ኢትዮጵያን እናስቀጥላለን የሚለው መቆም አለበት። እያንዳንዱ ኢትዮጵያዊ የሆነ ሁሉ ይህንን መንግስት መታገል አለበት። በየትም ቦታ በሀገሪቱ ውስጥ ተሰራፍቶ ይህ አገዛዝ ለአማራው ብቻ አይደለም፣ ለሁሉም ብሔር ብሔረሰብ ጠላት ነው፣ ጠላት ነው። አሁን አማራ ባለፈው ትግራይን ሲያጠቃ፣ አሁን አማራን ሲያጠቃ፣ በዚያ ወለጋን ሲያጠቃ፣ በዚያ አፋርን ሶማሌን ሲያጠቃ፣ ነገ በእያንዳንዱ ቤት ስለሚደርስ እያንዳንዱ ብሔር ብሔረሰብ ለራሱ ሲል መታገል አለ። አማራ የራሱን ትግል ነው እየታገለ ያለው አሁን። እኛ የህልውና ትግል አለብን። የህልውናውን ትግል፣ በአማራ ላይ እየተደረገ ያለውን ትግል በድል ስንወጣ ነው ለኢትዮጵያ የምንተርፈው። አሁን በክልላችን ላይ መጥቶ ህፃን፣ ሽማግሌ፣ አሮጊት፣ አዛውንት፣ የተማረ ያልተማረ ሳይል ከብቶችን፣ ሰዎችን፣ መንደሮችን እያቃጠለብን ያለን ይህን ኃይል ለአንዴና ለመጨረሻ ጊዜ ለመቅበር ታጥቀን መነሳት አለብን። አስፈላጊውን ድጋፍ በውጭም በውስጥም ያለነው ተቀናጅተን ይህንን ጠላት ካላሸነፍን በስተቀር መኖር ስለማንችል ነው። ብንተወው የማይተወን ጠላት ስለሆነ ነው። ስለዚህ ይህንን ጠላት ሊተወን የማይችል ስለሆነ እኛም አንተወውም። ስለዚህ በጋራ በአንድነት እየተመካከርን ስህተቶች ቢኖሩ ስህተቶችን እያረምን በአንድ ላይ ሆነን ይህን የመጣብንን ጠላት መመከት፣ መመከት ብቻ ሳይሆን አሸንፈን አንበርክከን ነው ወደ ፈለግነው ዓላማ የምንወጣው። ህልውናችንን እናስጠብቃለን ስንል ተደራድረን ሳይሆን ይህንን ጠላታችንን አንበርክከን ለአንዴና ለመጨረሻ ጊዜ ቀብረን ታሪካዊ የአማራን ህልውና የዚችንም ሀገር ህልውና እናስጠብቃለን። ለዚህ ደግሞ አማሮች ሁሉ መነሳት መበርታት አለብን ለማለት ነው። ማሙሽ አመሰግናለሁ።
በጣም አመሰግናለሁ።
ተራው የኔ ነው።
ቅድም ምን ብሎ ነበረ የገባው ሰውዬ? ፊውዳልን እንትን ለማምጣት ምናምን አይነት ነገር የሚል ቃል እየደጋገመ ሲናገር ነበር። አላስተዋላችሁትም? ይህንን ትናንትና ደርግ ፊውዳል አድሃሪ በሚል ካባ የአማራውን ንብረት ሀብት፣ even ሌላው ቢቀር ሁለት ክፍል ቤት ያለውን የአማራ ልጅ አንዱን ክፍል የወሰደበት፣ የአማራን ሕዝብ በድህነት ውስጥ ያለውን ንብረት በሙሉ በአዋጅ ትርፍ ቤት ያለው በሚል በጠቅላላው አማራውን ወደ ድህነት ቁልቁለት ማስገባት የጀመረበት ወቅት ነበረ። ለዛ ሽፋን ገብቷቸውም ይሁን ሳይገባ ወገድ በሚል አብረው ቆመው ዛሬ የስልሳዎቹ ፖለቲከኞች ዛሬ የደረስንበት መከራ ላይ እንድንወድቅ አድርገውናል። በማወቅም ይሁን ባለማወቅ ዛሬ ያንን ይዞ ይሄ መጥቶ ፊውዳል የሚል ታርጋ ይዞ መጣ። ሌላው ደግሞ ሲመጣ ከሱ የቀጠለው ደግሞ ነፍጠኛ የሚል ታፔላ ለጥፎ መጣ። እሱም እንደዚሁ 27 ዓመት በነበረው ጊዜ በሰጠው ወቅት በ27 ዓመት ውስጥ ብዙ የአማራ ባለሀብቶችን ከሀገር የተማሩትን አሰደደ። እንዲሁም ደግሞ ከሀብት ከትምህርት even ሴቶቻችን ከ2 ሚሊዮን በላይ የሚሆኑ እናቶች እንዳይወልዱ መርፌ በመስጠት ያን ያህል generation ወደኋላ እንዲቀር፣ ያን ያህል ህዝብ እንዳይባዛ አድርጓል። እህቶቻችንን አምክኗል። ዛሬ ደግሞ ጊዜ ሰጠሽው ትላንትና ያኖሌን ሐውልት ሲያቆም የነበረው አብይ አህመድ ዛሬ በአደባባይ ኢትዮጵያ ኢትዮጵያ በሚል ሽፋን የብዙዎችን ልብ አማሎ የስልጣን ኮርቻ ላይ ከተቀመጠ በኋላ የአማራን ህዝብ ከምድረ ገጽ አጠፋለሁ ብሎ ከነ ሽመልስ አብዲሳ ጋር ጫካ ካለው ኦነግ ጋር ተማምሎ ገብቶ የአማራን ህዝብ በገፍ በማፈናቀል በገዛ አገሩ በማሰደድ አዲስ አበባ የቆረቆራት የንጉስ ዳዊትን ከተማ እንዳትገባ እየተባለ መታወቂያ እየታየ ለሕክምና የመጣው በሙሉ ተመለሰ። ይህ አሁን የገጠመን ወራሪ ኃይል ትላንትና 27 28 ነገዶችን ያጠፋ፣ በሄደበት በሙሉ የነካውን የደረሰበትን በሙሉ የኔ ነው እያለ ስም እየሰየመ ዛሬ ላይ በዚህን ያህል ሁኔታዎች ትላንት እነ ደብረ ዘይትን እነ ናዝሬትን ዛሬ ላይ ስማቸውን ቀይሮ አዳማ ቢሸፍቱ በሚል ስም በመስጠት እንደ ድሮ እንደ አያት ቅድመ አያቶቹ እየተስፋፋ ነው ያለው። ይሄ አያት ቅድመ አያቶቻችን በጋራ እንኑር፣ አብረን በዚች ሀገር ላይ በጋራ እንኑር፣ እንደ ወንድም እንደ እህት በአንድ ላይ እንኑር በሚል ባላቸው ፈሪሃ እግዚአብሔርና ባላቸው ቅንነት፣ ባላቸው ሀገራቸውን መውደድና ባላቸው የሃይማኖት ምስልምናውም በክርስትናውም ያላቸው ጥብቅ ከፈጣሪ ጋር ግንኙነት ሲሰራ የነበረውን ግፍና በደል ወደ ጎን እየተዉ አይተው እንዳላዩ የሆኑ ዛሬ ላይ ደረስንበት ደርሰናል። ኢትዮጵያ ሀገራችን በተዳከመችበት ሰዓት ላይ፣ ወራሪ በመጣ ሰዓት ላይ በሙሉ እነዚህ ኃይሎች የመስፋፋትና ከቦታ ቦታ ግዛትን የማስፋፋት ዘመቻ ያደርጉ ነበረ። ግን የውጭ ወራሪ በሚመጣበት ወቅት ላይ የውጭ ወራሪን ትዋጋለህ፣ አገርህን ታቆማለህ፣ ወይንስ ከዚህ ጋር ከቤት ውስጥ ካለው አይጥ ጋር ትታገላለህ? ስለዚህ ጊዜና ወቅትን ወደ ጎን እየተዉ ከጠላት ጋር ፍልሚያ ሲያደርጉ ይሄኛው ግን ይስፋፋ ነበር። ያ ሁሉ ዛሬ ለደረስንበት መከራ፣ ዛሬ ለደረስንበት ትውልዱ እንዲሰቃይ፣ በድሮን እንዲጨፈጨፍ፣ የወንድ ልጅ ብልት እንዲቆረጥ፣ እህቶቻችን እንዲደፈሩ፣ ወንድ እንዲደፈር፣ ቤተ ክርስቲያን ጥቁር ማቅ እንድትለብስ፣ መስጊዱ እንዲፈርስ ብዙ መዓት በላያችን ላይ ወረደ። ይህን ሁሉ ተደረግን። ያ ትላንትና እንደፈለጋችሁ በይቅርታ በምናምን የፈነጨህበት ሁኔታዎች አሁን ባለው generation ላይ አይቀጥልም። በህግና በስርዓት የምትመራበት፣ ሳትበልጥም ሳታንስም እኩል ሆነ የምትኖርበት ህግ ስርዓት ይወጣል። ፋኖ ያሸንፋል።
ሁሉም አንዱ ብሔር ከአንዱ ብሔር የማይበልጥበት፣ አማራ ከማንም የማይበልጥ ከማንም የማያንስበት፣ እኩል ሁሉም የሚኖርበት ሀገር ይፈጠራል። ወደድክም ጠላህም። ግን ትላንትና መርከብ የሰረቀውንም በይቅርታ፣ በጅምላ ህዝብን ሲገል የነበረውንም በይቅርታ፣ ምክንያቱም አብይ አህመድ ሲገድልና ሲያስገድል የነበረ፣ በኢንሳ ውስጥ ሆኖ ስንቱን ሲገርፍ ሲያስገርፍ የነበረ፣ አብሮ በወንጀሉ በ27 ዓመት በነበረው ስልጣን መንግስት ላይ አብሮ በወንጀል ውስጥ ስለነበረ የመጡትን ሰዎች ስልጣንን አጋጣሚው ሲያገኝ ይቅርታ ብያቸዋለሁ አለ። ምክንያቱም እነሱም የእሱን ጥፋት ስለሚያውቁ ሌባ ለሌባ በምረት ምሬያቸዋለሁ ብሎ አለ። አሁን ግን በሚመጣው ስርዓት ላይ ግን እያንዳንዱ በአማራ ልጅ ደም፣ በአማራ ህዝብ ደም እጁ የተጨማለቀ በሙሉ ለፍርድ ይቀርባል። የቀን ጉዳይ ነው፣ የጊዜ ጉዳይ ነው። ረጅም ጊዜ አይደለም፣ እጅግ በጣም አጭር ጊዜ ነው። የትኛውም ለፍርድ ይቀርባል። እንኳን ወንጀሉን የሰራው አይደለም፣ ወንጀሉን የሰራው አይደለም። ከዛ በኋላ በታሪክ ሁል ጊዜ ተጠያቂ ሆነ በሙዚየም ይቀመጣል። አማራን የገደልከው፣ የጨፈጨፍከው፣ ያረድከው በየቦታው፣ በየአገሩ፣ በየክፍለ ሀገሩ
ሄኖክን በዘለቄ
እንዲማርበት ነው የምናደርገው። ዛሬ ላይ ያለን በድሮን እንጨፈጭፋለን፣ ይህንን እናደርጋለን። ያው ለጊዜው ልታደርጉት ትችላላችሁ። ምክንያቱም በእግር አልቻላችሁም። በእግረኛ ገብታችሁ ያላችሁን ሰራዊት አልቆ ነው የምትወጡት። በእግረኛ ትገባላችሁ፣ ተማርካችሁ እጅ የምትሰጡት ወዲያ። ስለዚህ አልበቃ ብሎ እንዲያውም የድሃ ልጅ ከየቦታው የ12 እና የ13 ዓመት ልጅ እየሰበሰባችሁ ማገዶ ለማድረግ እየላካችሁ ነው ያላችሁት ስላልቻላችሁ። ትላንትና በጫካ ባጀት በሽመልስ አብዲሳ ባጀት እየተበጀተለት የአማራ ልጆች ሲያርድ የነበረን አውሬ ዛሬ በአደባባይ በፊት ለፊት አብረን ታረቅን። ድሮም አልተጣላችሁም። ድሮም አላማችሁ አንድ ነው፣ ግባችሁም አንድ ነው። አማራን ማሳደድ፣ ማፈናቀል፣ ማረድ፣ ከኢትዮጵያ ውስጥ ደብዛው እንዲጠፋ ማድረግ ነው። ግን አይሳካላችሁም። 1 ሚሊዮን 2 ሚሊዮን ህዝብ ሞተ። Okay፣ 60ና 70 ሚሊዮን እንኳን እናንተ አይደላችሁም፣ ዓለም ቢተባበር 60ና 70 ሚሊዮን ህዝብ አይጠፋም። ስለዚህ እያረዳችሁ፣ እየጨፈጨፋችሁ፣ እየገደላችሁ፣ መርካቶ ላይ የጉራጌውን ሱቅ እያቃጠላችሁ ትላንትና ጋሙን ህዝብ እንዴት ነበር ያደረጋችሁት? ያ ሁሉ ነገር፣ ያ ሁሉ በደል ሁሉም ብሔር ብሔረሰብ ሁሉም ጊዜና time ኡን ቀኑን ነው የሚጠብቀው። ፋኖ የገባ ጊዜ ውስጥ በኢትዮጵያ ውስጥ ታይቶ የማይታወቅ የህዝብ ማዕበል በአራቱም አቅጣጫ ይጎርፋል። ህዝብ ደስታውን ሊገልጽ ይወጣል። ይሄ ደግሞ በቅርብ ይሆናል። እስካሁንም የዘገየው በእናንተ ጀግንነት፣ በእናንተ ጭንቅላት ማሰብ ሳይሆን በራሳችን ድክመት ነው። ይሄ የሚታረማል፣ ይስተካከላል። በአጭር ጊዜ ውስጥ፣ እጅግ በፈጠነ በአጭር ጊዜ ውስጥ ይስተካከላል። የተራራቀም የተጣላም የሀሳብ ልዩነት ያለው የአማራ ልጅ ሁሉም በአንድ ላይ ይቀመጣል። ይሄ ትግል ይራመዳል። ይሄ ትግል ያሸንፋል። ለጊዜው ግን እንደምታደርጉት ልታደርጉ ትችላላችሁ። ትላንትና እኮ እጅን አንጨፍርረህ ነበረ፣ እናውቃለን። ወያኔ የኢሬቻ በዓል ላይ ሲወጣ እጅን አንጨፍርረህ ነበረ እኮ፣ እጅን ወደ ላይ አውጥተህ ነው ሲረሽን የነበረው። ዛሬ ታንክና ባንኩን ስለያዝኩኝ ህዝብን በአደባባይ ልጨርስና ልጨፍጭፍ አይሰራም። ተወደደም ተጠላም ዛሬ ንብረት የዘረፋችሁ፣ በህዝብ ገንዘብ እየተጨማለቃችሁ፣ በህዝብ ገንዘብ ዛሬ ላይ የ10ና የ14 ዓመት ህፃን ልጆችን እያበላሻችሁ ያላችሁ፣ አዲስ አበባ ላይ ያላችሁ ባለስልጣናት በሙሉ፣ የዘረፍክ በሙሉ ለጊዜው የምትኖር ይመስላል። ነገ በህግ ሁሉም ትጠየቃለህ። አመሰግናለሁ ማሙሼ። ፋኖ ያሸንፋል።
እሺ፣ አመሰግናለሁ ተስፍሽ። እሺ ናኑ።
Okay፣ ሁላችሁም ተናግራችኋል። ብዙ የምለው ነገርም የለ። ነገር ግን አማራ ብሔር በእውነት ነፃነትን የሚፈልግ፣ ነፃ መሆን የሚፈልግ፣ ከማንኛውም ሕዝብ ጋር በሰላም መኖር የሚፈልግ ሕዝብ ነው።
By the way, I am Oromo፣ ኦሮሞ ነኝ። አብይን ከልክ በስልጣን ላይ እንደወጣ ነው ማንነቱን ያወቅኩኝ ነኝ። የወያኔን እንትን ለማስቀጠል የመጣና እንደገና ደግሞ በ CIA ተምሮ ወደ ኢትዮጵያ እየተላከ ሰው ነው። እንደምታዩት እሱ ስልጣን ላይ ከወጣ ጊዜ ጀምሮ ሰው ይሞታል፣ ይጨፈጨፋል። ይህ ደግሞ የጨለማ ማህበረሰብ ተልእኮ ነው ይዞ የመጣው። እኔ እንደሚመስለኝ አብይ ለኢትዮጵያም፣ ለአማራም፣ ለኦሮሞም፣ ለሁሉም ብሔር ብሔረሰብ ጠንቅ የሆነ ሰው ነው እና ቅድም የሆነ ልጅ አውጥታችሁት ነበረ። አባባሉ የሚናገራቸው ነገሮች በእውነት ለእኔ አልተስማማኝም። እንኳንም አወጣችሁት። Anyhow አያቴ ከአባታችን ከምኒልክ ጋር ሆኖ የተዋጋ አያት ነበረኝ። ከዚያም ቀጥሎ በኃይለ ሥላሴ ጊዜ አባቴም በኢየሩሳሌም የወጡ ጊዜም አባቴም ከሱ ጋር ነበረ። እኔም ደግሞ በኢትዮጵያ military ውስጥ በመቶ አለቃነት ያገለገልኩኝ በደርግ ጊዜ እና የእውነቴን ነው የምላችሁ፣ በአማራ መጨፍጨፍ እውነቴን ነው የምለው በጣም ነው የማዝነው። ይህንንም ትግል የጀመርኩኝ፣ ፖለቲካውንም የጀመርኩኝ በ2001 ነው። አንዴ የአርባ ጉጉ አማራዎችን ጨፍጭፎ ወደዚህ ወዳለቡበት ሀገር መጥቶ ከዛ ለመጀመሪያ ጊዜ ለሰላማዊ ሰልፍ የወጣሁበት ጊዜ ነበር እና እነኚህ ሰዎች አሁን በስልጣን ላይ ያሉት የወያኔን እንትን ለማስቀጠል፣ ህዝብን ለመጨፍጨፍ፣ ከላይ የመሆን ነው ፍላጎታቸው። ግን የእውነቴን ነው የምላችሁ፣ የፋኖ መነሳት፣ የፋኖ አንድ ሆኖ መነሳት እኔን በጣም ነው ያስደሰተኝ። በጣም ነው ያስደሰተኝ። ኢትዮጵያ የምትረጋጋው only በፋኖ ወይም በአማራ ህዝብ ኢትዮጵያ ስትሆን ብቻ ነው መረጋጋት የምትችለው ይህች ሀገር። ትግራዮችም ወጡ ከስልጣን ላይ፣ ኦሮሞዎቹም ወጡ በስልጣን ላይ፣ ምንም ያመጡት ፋይዳ የለም። ስለዚህ አማራ በስልጣን ላይ ወጥቶ በእውነት በእግዚአብሔር በሚያምኑ፣ በተማሩ፣ በእውነት ለሰው ልጅ የሚያዝኑትን መርጦ ስልጣን ላይ አውጥቶ ኢትዮጵያን ያገለግሉ። ያ ማለት በስልጣን ላይ መቆየት ሳይሆን በየ5 ዓመቱ ወይም በየ4 ዓመቱ እየተቀያየሩ ያሸነፈው ስልጣን ላይ ወጥቶ ህዝብን እንደሚያገለግል ነው የምፈልገው። እኔ በራሴ አስተያየት እኔ የማገኘውን ዲሞክራሲ ውጭ ሀገር ሆኜ የሀገሬ ህዝብም ይህንን መቅመስና መጣጣም አለበት የሚል ሰው ነኝ። እኔ አንድም ጊዜ ከኦሮሞ ስልጣን ላይ ወጣ ብዬ ወደ ጎሬ የተወሸኩበት ቀን አንዲት ቀን የለም። እመኑኝ። እኔ እግዚአብሔር ያለኝ ሰው ነኝ። እኔ እማምን ሰው ነኝ። የሰው ልጅ በነፃ በሀገሩ ላይ እንዲኖር የምፈልግ ሰው ነኝ እና በቅርብ ቀን ፋኖ ስልጣን ላይ ወጥቶ ይህንን ኢትዮጵያ ውስጥ የሚደረገውን ጭፍጨፋ ማቆም አለበት።
አማራ የእግዚአብሔር ሰው ነው። አማራ ስልጣን ላይ እንዳይወጣ ምዕራባውያን አሜሪካ ለምን እንዳይወጣ የሚከለክሉት እንደምታውቋላችሁ? አማራ serious ህዝብ ነው። ሀገሩን የሚወድ ነው። ሱሪውን የሚያወልቅ ህዝብ አይደለም። ለማንም ሱሪውን የሚያወልቅ ሰው ህዝብ አይደለም። ሀገሩን የሚወድ ህዝብ ነው እና ለዚህ ነው አማራን ፋኖን የማይረዱት። ፋኖ በጉልበቱ ነው ከአብይ ወታደሮች ቀምቶ የሚዋጋው እንጂ ማንም ሰው ረዶት አይደለም። እና እንደው በሆነ አሸንፈው ስልጣን ላይ ወጥተው ሀገራችንን እንደው የድሮውን ኢትዮጵያ ቢያመጡና ልክ እንዳለ ሆኖ፣ ሁኔታው እንዳለ ሆኖ፣ አባባል እንዳለ ሆኖ ማለት ወደፊት መሄዱ መሻሻሉ እንዳለ ሆኖ ግን የኢትዮጵያ የድሮ ኢትዮጵያ ተመልሳ መታ ህዝቡ አንድ ሆኖ ወደፊት ብንገፋ አንድ ላይ በጣም ደስ ይለኛል። በጣም ደስ ይለኛል። እና በርቱ። ፋኖ ያሸንፋል። አሸንፎ መጥቶ ሀገራችን እንዲያረጋጋ እፈልጋለሁኝ። አሁን የምታዩቸው አዲስ አበባ ውስጥ ልክ ፋኖ አባይን ተሻግሮ በሚመጣበት ጊዜ ውሻ ደንግጦ ፈርቶ ጭራውን በእግር መሃል አቆልፎ ስሮጥ ታያላችሁ። ልክ እንደ ውሻ እዛ አይቀመጡ። እንደውም ታውቃላችሁ፣ እኔ የምፈልገው በሰላም ለመኖር ከዚህ ህዝብ ጋር መኖርም አያስፈልግም፣ አያስፈልግም። እኔ እንደፈለግኩ እኔ ከውጭ ሀገር የምኖረው ግን የድሮ ሸዋን ወስዶ መገንጠል አለበት አማራ። እንደውም ይቅርታ፣ ምናልባት ኢትዮጵያ ሁሉም አንድ ሆኖ እንድኖር የምትፈልጉት ትኖሩ ይሆናል። ግን በቃው አማራ የድሮ ሸዋን ወስደው መገንጠል በቃ ይሄ ግብስብሱን መተውና በሰላም መኖር አለበት።
እሺ ወንድማችን አመሰግናለሁ። አይ የፋኖ አቋም አይደለም ይሄ።
አመሰግናለሁ።
እኛ ታላቋን ኢትዮጵያን የምናስባት እንደነሱ አይደለንም። ለማንኛውም ከጎናችን ስለቆም አማራ okay፣ አመሰግናለሁ።
ከስሜት የተነሳ ነው። ገባ እኔ እንደዚህ ልል የቻልኩት።
ተረድቻለሁ ወንድማችን፣ ከጎናችን ስለቆምክ ስለሰጠን አስተያየት አመሰግናለሁ። Thank you ወንድማችን። እሺ ትሩማን።
ማሙሼ በጣም ይቅርታ፣ አንድ ደቂቃ ስጠኝ ወይ ለሌላ ስጥና እመለሳለሁ። ይቅርታ ማሙሼማ አልተመቸም ነው።
ምንም ችግር። እሺ ሜሪ ወደ አንቺ ልምጣ። ሰላም ነው ሜሪ አለሽ?
አሎ ማሙሼ ሰላም።
እታች ግን አንድ ይቅርታና እታች ያላችሁ ሰዎች please፣ ባንዳው ካድሬው ታች በጣም እየተርመሰመሰ ስለሆነ share copy link አድርጉ ቤተሰባችን። ምክንያቱም የምንወያየው ለሁሉም እንዲደርስ ማድረግ ይኖርብናል። ድምፁ የሚጠራ ለቤቱም ደህንነት ሲባል share copy link አድርጉ ቤተሰቦች። ሜሪ ወደ አንቺ ልምጣ።
ሰላም፣ እንዴት ናችሁ? ሰላም ብያለሁኝ። ማሂ good to see you, it's been a while። የት ጠፍተሽ ነው? አትጥፊ እንደዚህ። እና ወንድማችን እናመሰግናለን ስለ መልካምነትህ እና ለአማራ ስላለህ ክብር እግዚአብሔር ያክብርህ። እውነትን ነው። አንዳንዴ ያው ከምታየው በደል እነዚህ ሰዎች ጋር እንዴት አብሮ ይኖራል ያስብላል። ነገር ግን ይህን እነዚህ ሰዎች እንደዚህ ያደረጋቸው ስርዓት ነው እና ከ TPLF ጀምሮ በሀሰት ትርክት አማራ እንዲጠላ አድርገው ሰርተዋል።
ትምህርት በ curriculum ሁሉ ተቀርጾ ስለ አማራ የውሸት ማንነት እየሰጡ በውሸት ትርክት አማራን እንዲጠላ አድርገዋል። ስለዚህ 27 አመት TPLF፣ አሁን 6 አመት፣ እንግዲህ ወደ ስንት 32 አመት ምናምን 33 አመት የሚሆን ያለ ጎረምሳ የሚያውቀው ስለ አማራ መጥፎ ትርክት ነው። ከዛም በታች ያሉት ማለት ነው። Even ትልልቆቹም እንኳን ታሪኩን መቀየር ሲችሉ ተቀብለው እነሱ ሲሰሩበት የኖሩት ስለሆነ ከዛም በፊት ተደራጅተው ያው በውሸት ትርክት ለዚህ ደርሰናል። አማራ ይታረዳል፣ ወንድ ልጅ ይደፈራል ሁሉ በዚህ ስርዓት ወንድ ልጅ እየተደፈረ ነው፣ ህፃን እየታረደ ነው። በቃ የሚዘገንኑ ነገሮች ሁሉ ተደርገዋል። የሰው ልጅ ተሰብስቦ ተቃጥሏል። እና አማራ ህዝብ እያጠፉት ነው። እና እነዚህ ይህን ስታስብ እንዴት ብለን ከነዚህ ህዝብ ጋር እንኖራለን ትላለህ። ግን ስርዓት ነው ለዚህ ሁሉ ያበቃን ስርዓት ስለሆነ ሁሉ ነገር ይስተካከላል። ፋኖ ስልጣን ላይ ሲወጣ ሁሉ ነገር የውሸት ትርክት እንደሆነ ምናምን ብዙ ነገር ስለሚቀየር ያንን ተስፋ እያደረግን እንታገላለን ማለት ነው። አይቀርም ደግሞ። በተረፈ 4 ኪሎ አትገባም እያለ ሙዚቃ የሚያወጣው ጨንቆት 4 ኪሎ ምናምን እያለ እኮ ሙዚቃ ያወጣል። ሸገር አትገባም ምናምን ውጣልኝ ውጣልኝ እያሉ ሁሉ አውጥተዋል። ነውረኞች ማለት ነው። ይህ መንግስት በጣም በቃ ኋላ ቀርና አፓርታይድ ስርዓትን የሚከተል ስለሆነ ነው እንጂ ይህንን ነገር በህግ ሁሉ መከልከል ይችል ነበር። ግን የሚፈልገውን ስለሆነ እነሱ የሚሉለት ምንም አላለም እና ይሄ ሁሉ ነገር መቆሙ አይቀርም። ያኔ ግን እነሱ እንዴት ብለው ቀና ብለው እንደሚሄዱም አላውቅም። የእውነት በቃ ከላያቸው ላይ የሆነ ነገር ወይ ላያቸው ላይ የሰፈረው ሲለቃቸው ማለት ነው። ያኔ እንዴት ብለው ሰው እንደሚያዩ ሁሉ አላውቅም። ሕፃን ያረደው፣ የደፈረው፣ አሮጊትን ያረዱት፣ ሽማግሌዎችን ያረጉት ሰቃቂው ነገር ሁሉ ከህሊና አትሻሽምና የፈለገ ቢሆን አሁን ሰይጣን ሲጫወትባቸው፣ ያኔ ግን ህሊና የሚባለው ነገር ሲመጣ እንዴት ብለው ከራሳቸው ጋር እንዴት እንደሚተኙ አላውቅም። ያሳብዳል የሚሰሩት ስራ ማለት ነው። በተረፈ ያኛው ወንድማችን ፋኖ የፊውዳል ምናምን ያለው ዲሞክራሲ ያው እየተሞከረ ነው ተሞክሯል ምናምን የሚለው ዲሞክራሲን አያውቀውም። ስሙን ነው የሚያውቀው እንጂ ዲሞክራሲ እንደዚህ አይደለም። ዲሞክራሲ በ TPLF ም ጊዜ ቢኖር ኖሮ፣ መሪያችን ታላቁ እስክንድር ዲሞክራሲ ቢኖር ኖሮ በሚጽፈው በጋዜጣው ብቻ ለዛን ሁሉ አመት አይታሰርም ነበር። ከክፋታቸው ብዛት even ከሃይማኖቱ ጋር እንኳን እንዳይገናኝ ያው መጽሐፍ ቅዱስ እንኳን ተከልክሎ በእስር ቤት በዛን ያን ሁሉ ጊዜ የተሰቃየው የከፈለው ለዲሞክራሲ ብሎ ነው። የዲሞክራሲ ምልክት የሆነው አርማ፣ የዲሞክራሲ አርማ የሆነው ታላቁ እስክንድር ነጋ በጣም በብልህ በታላላቅ በክቡር ፋኖች ተመርጦ የአማራ ህዝባዊ ድርጅት የአማራ ፋኖ ህዝባዊ ድርጅትን እንዲመራ በመረጡት ጊዜ ምን ያህል ብልህ፣ ጎበዝ፣ በጣም አስተዋይ ፋኖች እንዳሉን ያሳያል። ምክንያቱም በጣም ስብዕናው፣ ታማኝነቱ፣ የጽናቱ የሁሉ ነገር ሲታይ እሱ ያልመራ ማን ይመራል? እና ዲሞክራሲን እናያታለን በቅርብ በቅርብ ብለን እናስባለን። በተረፈ አማራ እንኳን አሁን በአሁኑ ጊዜ በፊትም በድሮውም ዘመን እንኳን ስልጣን ላይ ሆኖ በዲሞክራሲ እያስተዳደረ ነው። እንደናንተ ይሄ ኦሮሞማ በሚተርከው የአባገዳ ዲሞክራሲ ነው ምናምን በሚለው ውሸት ሳይሆን የእውነት አማራ የዲሞክራሲ አባት ነው እና አስተዳድሯልም ወደፊትም ያስተዳድራል። አመሰግናለሁኝ።
እሺ፣ በጣም አመሰግናለሁ ሜሪ። ትሩማን ready ነህ?
Yes ማሙሼ፣ አሁን ready ነኝ ማሙሼ።
እሺ፣ ወደ አንተስ?
Thank you ማሙሼ፣ በጣም ይቅርታ። ያ ቅድም አንድ የሆነ ደደብ እንትን ብሎኝ ነው። እና ምንድነው አንደኛ ገብቷል። እኛ እዚህ ጋር ቁጭ ያልነው false narrative ሲሰራ ዝም አንል። በአማራ ህዝብ ላይ እና በፋኖ ላይ የሌለ false narrative ሲሰራ ዝም አንልም። ገባ? ሁለተኛ ላይ ሲቀባጠር ምን ማለቱ ነው? እንደዛ እያሉ ነው ሲገሉን የነበሩት። የድሮ ስርዓት ለማምጣት ነው፣ የድሮ ስርዓት ናፋቂዎች ናቸው እያሉ ከነሱ ብሶ ከነሱ ብሶ narrative እየሰሩ ነው ሲገሉን የገደሉን ያሉትና ሲገሉን የነበሩት ማለት ነው። ሁለተኛ የተጻፈ ወይም እንደዚህ ነው እኛ ይሄንን ስርዓት ለማምጣት ነው ብለን የተጻፈ ነገርም የለም። ስለዚህ አንዱ እዚህ ጋር false narrative ነው የምንከላከለው። ሁለተኛ እንደገና ደግሞ ፋኖቻችንን እዚህ የፋኖቻችንን ስራ appreciate ለማድረግ ነው እዚህ ጋር። ሌላው ለፋኖቻችን ድጋፍ ለማድረግ፣ ለአማራ ሕዝብ ድጋፍ ለማድረግ ነው እዚህ ጋር ቁጭ ያለው እንጂ እሱ እኛን guide ሊያደርገን በዚህ ጋር አውሩ፣ እንደዚህ አውሩ፣ ማን አባቱ ስለሆነ እሱ እኛን እንደዚህ አውሩ፣ እንደዚህ አታውሩ፣ ማን አባቱ ስለሆነ ነው እኛ አጀንዳ የሚሰጠን? እዛ ሀገር ቤት አፍኖ ህዝቡን አፍኖ አታወሩም ብሎ ሴንሰር አድርጎ አግቶ እናንትን ብሎ እዛ እያሰቃየ ነው ያለው። እኛን እዚህ ጋር መጥቶ በነፃነታችንን ሊጋፋን አይችልም። እዚህ ቤት ብዙ ሀሳብ የሚንሸራሸርበት ነው። ብዙ በጣም ብዙ ሀሳብ ነው ይንሸራሸራል። የአማራን ህዝብ ጥቅም እስካልነካና ፋኖዎቻችን ላይ false narrative እና ሌላ ያልሆነ ነገር እስካላለ ድረስ ማንኛውም ሰው የራሱን ሀሳብ ነው በነፃነት እያወራ ያለው። ገባ? ስለዚህ ያ ነው እና አንዱ ይሄንን ነው የምንከላከለው። ሌላ 4 ኪሎ ስንል 4 ኪሎ of course መምራት አልቻለም። አገሪቷን failed ያደረገች፣ ብዙ ህዝብ አለቀ። 3 ሚሊዮን ህዝብ ሞተ በአብይ አህመድ ስርዓት፣ በአብይ አህመድ regime፣ በእነ ሽመልስ አብዲሳ ሀገር መምራት አልቻሉም። ድሮም ሀገር መምራት አይችሉም። Culture ኡም የላቸውም፣ ብቃቱም የላቸውም ሀገር የመምራት። በ6 ዓመት ውስጥ ኢትዮጵያን ደም በደም አረጓት። ስለዚህ ኢትዮጵያን ማስተዳደር እና መምራት እንችላለን ማለት ምን ማለት? ሁለተኛ አንዳንድ ጊዜ ንገሩን ይላሉ። እምዬ ምኒልክ ያችን አገር ኢትዮጵያ የምትባል አገር ለማድረግ ብዙ መስዋዕትነት ከፍለዋል። ዛሬ እኔ እንደ ልቤ የምንቀሳቀሰው፣ አንገቴን ቀጥ አድርጌ ደረቴን ነፍቼ የምንቀሳቀሰው እምዬ ምኒልክ በሰጡኝ ነፃነት ነው። ባርነት አልተገዛውም። ለእኔ ነፃነት እምዬ ምኒልክ በጣም ብዙ ዋጋ ከፍለዋል። በዛ ጊዜ የነበሩ አርበኞች ብዙ ዋጋ ከፍለዋል ለዛች ሀገር። ለዛ ነው ነጭንም ጥቁሩንም ሳልፈራ ቀጥ ብዬ ዛሬ አንገቴን እንትን ሳልል ቀጥ ብዬ በኩራት የምንቀሳቀሰው ማለት ነው። እንደ ሌላው እንደ አፍሪካ ሀገር እየተሸማቀኩኝ ጌታዬ ጌታዬ boss ምናምን እያልኩኝ አልንቀሳቀስም። ስለዚህ ለዛ ነው እና እነዚህ ደደቦች። ሌላው እንደገና ደግሞ እምዬ ምኒልክ የዛን ጊዜ አዳራሾቻቸው ላይ ምግብ ሲያበሉ አባቶቻቸው ሻማ ያዥ ነበሩ። ምን አባቱን ሲያመጣል የሻማ ያዥ ልጅ ነው። ጧፍ ጧፍ ቁሞ ሲያበራ አልነበረም እንዴ እምዬ ምኒልክ አዳራሽ ሲያበሉ? ንገረኝ የሚል ከሆነ እንነግረዋለን። ያንን ሀገር እኮ አያቶቻችን እኮ ቅድመ አያቶቻችን ብዙ መስዋዕትነት ከፍለዋል። እዛች ሀገር ላይ አጥንታቸውን በየትኛውም በሶማሌ በአድዋ ያልከፈሉት ነገር የለም መስዋዕትነት። ስለዚህ እሱ መጥቶ ዛሬ እዛ ሀገር ቤት ያለውን ንጹሐን ገበሬዎች፣ ንጹሐን ዜጎችን እያፈናቀለና እየገደለ እዚህ መጥቶ እኔ ላይ false narrative ሊሰራብኝ አይችልም። የማንም ደደብ idea ምንም idea የላቸውም። Idea ሲባል ሰምተዋል። አው በቃ ሰው ሲያወራ idea idea ምናምን ideology በቃ ምን የት አባቱንስ idea አለው? Idea አንሰጥህም። እስከ ዛሬ በሰጠን idea እኛን እየገደልከን ነው። Idea ለራሳችን ነው የምናወራው። እኛ ጦርነት ላይ ነው ያለነው። አብይ አህመድን እንዴት አድርገን አከርካሪውን እንመታለን ብለን ነው የምናስበው። እንዴት አከርካሪውን እንምታው ነው እንጂ የምናስበው 24 ሰዓት አንተ idea ምናምን እንትን እኔ ጃልሰኒ ከአዳነች አበቤ ጋር አገባ እከሌ ቂጧን አሳየች። Who cares? እኔ that's not my business። እሱ የኔ አጀንዳ አይደለም። ግን አንድ ቀን ግን እውነትና ጊዜ ሲመጣ ግን ጃልሰኒ ምን ያህል አማራዎችን ገልሃል፣ ምን ያህል አማራዎችን እንደገደለ፣ ምን ያህል ኦሮሞዎችንም እንደገደለ የዛን ጊዜ ጊዜ ሲመጣ ፍርድ ላይ በፍትህ አደባባይ ላይ እንጠይቀዋለን። አዎ ዛሬ እንትን ሊሉ ይችላሉ። በድራማ በቲያትር የተለያየ ድራማና ቲያትር ሊሰሩ ይችላሉ። እነ ሽመልስ አብዲሳ አማራ አከርካ እሰበሩን ቦታ ላይ ሰብረናቸዋል ብሏል ሽመልስ አብዲሳ። ገባ? ይቺ ነገር ሁልጊዜ
ተቋርጣል። ትሩማን፣ ትሩማን፣ okay፣ ስትመለስ ሀሳብ ትጨርሳለህ። እያወራ ግን ከሆነ እየሰማንክ አይደለም። እሺ።
ሮማን መልካም ስልክ ገብቶበት ነው። እስቲ።